ብሔራዊ ክብር በህብር የተሰኘ መንግስት ያልሆነ ማህበር ኢትዮጵያ ላይ እየደረሰ ያለውን ጫና ለመቃወም እንቅስቃሴ መጀመሩ ይታወሳል። በዛሬው ዕለትም እጃችሁን ከኢትዮጵያ ላይ አንሱ በሚል መሪ ሀሳብ የተቃውሞ እንቅስቃሴ ተካሂዷል። ተቃውሟቸውን ለማሰማት የወጡት የአዲስ አበባ ከተማ ነዋሪዎች ኢትዮጵያኖች ምንም አይነት ልዩነቶች እንኳን ቢኖረን በሀገር ጉዳይ አንድ መሆናችንን ዓለም አቀፉ ማህበረሰብ ሊረዳ ይገባል ብለዋል። ኢትዮጵያን ያላቸውን አቅም ተጠቅሞ እየገነቡት ያለው
አባይ የኛ ነው ይላሉ አሉ። ደግሞ በአባይ መጡ እንዴ ያልኩና ደንግጬ ነው አሁን አንቺን የጠየቅኩሽ። አባይ የሁሉም ነው። አባይ አንድም ሰው ሳይቀር ከመቀነቱ ላይ ሳንቲሙን አዋጥቶ በልማት ያደራጀ ነው።
እኛ ሀገር ላይ በፍጹም እንዲህ ጣልቃ ገብነት አያስፈልገንም በአባይ ጉዳይ ማለት ነው። አባይ ጉዳይ ደግሞ እኛ የራሳችን የሁላችንም ነው። በአባይ የመጣ ነገር ወደኋላ መሸሽም የለብንም። ሁሉን ነገር ለአባይ እጃችን መስጠት አለብን በአቅማችን ያህል ማለት ነው። ስለዛ የውጮቹ አደባችሁን ያዙ ማለት ነው።
የብሔራዊ ክብር በህብር ስብስብ ለሀገሬ ያገባኛል ከሚሉ የሲቪል ማህበራት፣ የሃይማኖት ተቋማት፣ የማህበረሰብ አንቂዎች፣ የፖለቲካ መሪዎች የተሰባሰበ ሲሆን በኢትዮጵያ ላይ እየደረሰ ያለውን ጫና አስመልክቶ በሶስት ቋንቋ ማለትም በአማርኛ፣ በእንግሊዝኛና በአረብኛ መልእክት እንዲተላለፍ ተደርጓል። የስብስቡ አስተባባሪዎች ኢትዮጵያ ባለብዙ ታሪክ ሉዓላዊት ሀገር መሆኗን ጠቅሰው ከሁሉም የውጭ ሀገራት ጋር መልካም ወዳጅነት ያላት ናት። ይሁን እንጂ ኢትዮጵያ የራሷን ጉዳይ በራሷ መፍታት ትችላለች። እጃችሁን ከኢትዮጵያ ላይ አንሱ የሚል መልእክት አስተላልፈዋል።
እኛ ኢትዮጵያውያን ከመላው ዓለም ሕዝቦች ጋር በፍቅር፣ በአክብሮት፣ በመተባበር የኖርንና የምንኖር፣ በክብራችንና በሕዝባችን ጥቅም ጉዳይ ግን በፍጹም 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 የማንደራደር መሆናችን ታውቆ በውስጥ ጉዳዮቻችን ላይ የተዘረጉ እጆቻችሁን እንድታነሱ በታላቁ የነፃ ሀገር ሕዝብ ስም እንጠይቃለን። እጆቻችሁን ከኢትዮጵያ ላይ አንሱ።
As historically, we're the most diplomatically connected country in Africa to all of the world, from USA to Great Britain, France, Italy, all of them. So let's cherish that relationship that is very historical and long term from long time ago. So from today on, we ask all Ethiopians around the world and in the country here nationally to make a noise, show your civility without any disturbance or anything, just to tell the world that we're all united when it comes to the development and the democratic process establishment in Ethiopia.
إذن هذه شهادة يجب وتقتضي هذه الشهادة أن يأخذها الأشقاء في مصر والسودان بعين الاعتبار، ونتمنى أن نواصل هذه المسيرة بالتفاهم، بالمحبة، بالسلام، لنؤسس لعلاقة جديدة بين دول الجوار قائمة على تبادل المصالح المشتركة دون التدخل في سيادة أي من الدول، دون التدخل في الشؤون الداخلية لهذه الدول ومحاولة تمزيقها من خلال ضرب العرقيات الإثيوبية ببعضها، لأن هذا أمد قد فات أوانه باعتقادي. نتمنى الخير والسلام والحب والإخاء لبلادنا ولكل دول الجوار. شكرا لكم والتحية لكم جميعا.
ኢትዮጵያ ምንም እንኳን ልዩነቶች ቢኖሩም ሕዝቡ ሀገራዊ በሆኑ ጉዳዮች ላይ አንድ እንደሚሆን የቀደመ ታሪኳ ምስክር ነው። አሁንም የውጭ ኃይሎች ይህንኑ ተረድተው እጃቸውን ከኢትዮጵያ ላይ ሊያነሱ ይገባል ተብሏል።
ከእያንዳንዱ ኪስ ላይ አዋጥተን ነው አባይን እያስገነባን ነው ያለነው። ይህንን ዓለም እንዲረዳ እፈልጋለሁ። ዓለም እንዲያውቅ እፈልጋለሁ። የኢትዮጵያ ሕዝብ ደግሞ ይህንን በአትኩሮት በጥንቃቄ መከታተልና ማየት አለበት፣ እንዲረዳ እፈልጋለሁ። ለውጭ ጣልቃ ገቦች ስፍራን መልቀቅ የለብንም። ክፍተት መስጠት የለብንም።
ታዲያ እኛ እናውቅላችኋለን የሚሉ አንዳንድ ምዕራባውያን ሀገራትና ባለስልጣናት በውስጥ ጉዳይ ለመግባት ሲጥሩ እያስተዋልንም እንገኛለን።